እግዚአብሔር መልካም ያደርግልሃል። ለአንተና ለቤትህ በሉት መልካም ይሆንልሃል። ሃሌሉያ። እስቲ አውጁ፣ ቀኝ እጆቻችሁን ከፍ አድርጉና ለእኔና ለቤቴ በሉ እስቲ መልካም ነገር ይሆናል በሉ እስቲ። ሃሌሉያ። ማርቆስ ወንጌል ምዕራፍ 5 ቁጥር 35። እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራቡ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱም ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንን ቃል ነው ዛሬ ማካፍላችሁ። እስቲ ወዲያው በሉ እስቲ ታላቅ መገረም በሉ እስቲ ተገረሙ። ደግሞ እስቲ ወዲያው በሉ እስቲ ታላቅ መገረም ተገረሙ። ከጎናችሁ ያለውን ሰው ያዙትና ታላቅ መገረም በአንተ ቤት ይሆናል። ዛሬ ስለ ኢያኢሮስ ቤት ልሰብክ አይደለም የመጣሁት፣ ስለ አንተ ቤት ልሰብክ ነው የመጣሁት። በጌታ በኢየሱስ ስም በአንተ ቤት ታላቅ መገረም ይሆናል። አሜን በለኝ እባክህ። ግድ የለም አሜን በለኝ። በእኔ ቤት በሉ እስቲ ታላቅ መገረም ይሆናል በሉ እስቲ። ሃሌሉያ። የሚገርማችሁ እዚህ ቤት ታላቅ መገረም የሆነው ለቅሶ ሊሆን ሲል ነው። ማርዱቡሽ ታቫር ታኪያና ካምባ። አሁን ምን እየሆነ እንደሆነ አላውቅም። እንደ እግዚአብሔር ሰው ግን በአንተ ቤት ላይ እተነብያለሁ፣ ታላቅ መገረም ይሆናል። ኪሳራ ሊሆን ደርሶ ሊሆን ይችላል። ለቅሶ ሊሆን ደርሶ ሊሆን ይችላል። ባዶነት ሊሆን ደርሶ ሊሆን ይችላል። ማጣት ሊሆን ደርሶ ሊሆን ይችላል። ኪሳራ ሊሆን ደርሶ ሊሆን ይችላል። አሁን ግን ሁሉን በሚቀይር ከላይ በሚመጣ ጩኸት በፊታችሁ ጮኻለሁ። በኢየሱስ ስም በቤታችሁ ታላቅ መገረም ይሆናል። ውሰድ ይሄን ቃል፣ ውሰድ፣ ውሰድ፣ ውሰድ ይሄን ቃል፣ ውሰድ። ታሪኩን እያያዝላችሁ ይሄ ታሪክ የተፈጠረው ኢያኢሮስ የሚባል ሰው ቤት። ይህ ኢያኢሮስ የሚባለው ሰው ደግሞ የምኩራብ አለቃ ነበር። የምኩራብ አለቃ ነበር እና የሚገርመው ነገር ይሄ ሰው የ12 ዓመት ልጅ ነበረችው። የ12 ዓመት ልጅ የነበረችው ልጅ ደግሞ ታመመች። መታመም አይደለም ለሞት ቀረበች። ማርዱሽ ታካል አባት ስለሆነ ማለት ነው። ማሳከም ካለበት ያሳክማል። ማድረግ ያለበትን ነገር ሁሉ ያደርጋል። እና ኢያኢሮስ በጣም የሚወዳት ልጁ ስለታመመች ብዙ ጥረት ካደረገ በኋላ ነገሩ አላምር ሲለው፣ Jesus፣ ነገሩ አላምር ሲለው ልጅቷ ከጊዜ ወደ ጊዜ የጤና ሁኔታዋ እየተበላሸ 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 መጥቶ መድከም ስትጀምር፣ ትንፋሿ ቁርጥ ቁርጥ ማለት ሲጀምር ራቡዲያ ባካራባ ይሄንን ቢሞክር አልሰራ፣ ያንን ቢሞክር አልሰራ፣ ከጎረቤት የመከሩትን ምክር ቢሞክር አልሰራ፣ ከዚህ በፊት የሚያውቀው ነገር ቢሞክር አልሰራ። አሁን አሁን የሚያዋጣኝ አለ የእርሱንና የእርሱን ምክር መስማት ሳይሆን ኢየሱስ ጋር መሄድ ነው።
አመጣጡ ራሱ መጥቶ ሰገደለት ይላል። መጀመሪያ ድፍት አለ ላጉባ ማን እንደሆነ አላውቅም። ዛሬ ታግሎ ታግሎ አልሆን ያለውን ነገር ይዞ የመጣ ሰው ማሪዳ ካፋላት ያላሳባ እውቀትህን ተጠቅመ አልሆን ያለህን ነገር ይዞ የመጣ፣ ዘመድ የመከረህን ምክር ተጠቅመ አልሆን ያለህን ነገር ይዞ የመጣ፣ እዚህ ባለ በናዝሬቱ ኢየሱስ ትንቢት እናገራለሁ። ነገር ወደ መገረምና ወደ መደነቅ ይቀየራል። ጮኸ በለኝ አንተ ሰው፣ ጮኸ በለኝ አንተ ሰው። እንደው ዛሬ ላስጨዋችሁ እፈልጋለሁ። እኔ 10 ጊዜ ነው ማስጨዋችሁ ዛሬ፣ ሌላ ስም ስለሌለ ማለት ነው። እዚህ የምንጠራው ሌላ ስም ስለሌለ እኔ አንድ ስል ኢየሱስ ትላላችሁ። ተዘጋጃችሁ? ሌላ ስም ታውቂያለሽ? እኔም አላውቅም። ሌላ የምናውቀው ስም የለም። የምናውቀው ስም የናዝሬቱ የኢየሱስን ስም ነው። ነገራችንን ይዘን የኢየሱስን ስም እንጠራለን። እንደማይሰራ ጥግ ያስቀመጥነው ነገር ሰርቶ ይዘነው እንሄዳለን። ጮኸ በለኝ አንተ ሰው። ተዘጋጃችሁ? አንድ በለው፣ ሁለት በለው፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ የመጨረሻ። አመናችሁ? አመናችሁ? መገረም አንተ ቤት ይሆናል። መደነቅ አንቺ ቤት ይሆናል። Wow ማለት አንተ ቤት ይሆናል። ልታለቅስ አሰብስበዋል፣ አላውቅም። ዛሬ ትንቢት ልናገር ነው። Wow ማለት አንተ ቤት ይሆናል። አንድ ሰው ጮሆ አሜን ይበል። አንድ ጀግና ከመቀመጫው ተነስቶ አሜን ብሎ ውሰደው፣ ውሰደው ይሁንልህ። ውሰደው፣ ውሰደው ይሁንልህ። ውሰደው፣ ውሰደው ይሁንልህ። ተቀመጡ። እግዚአብሔር ያክብራችሁ። ሉሚ ባራካያ በጣም የሚገርመው ነገር ምን እንደሆነ ታውቃላችሁ? ኢያኢሮስ መጣና ኢየሱስ ጋር መጥቶ እንደዚህ አለ። እኔ ያው የሰፈር ሐኪሞች ጋርም ወስጃለሁ፣ የተለያየ ሐኪም ቤትም ወስጃለሁ፣ የተለያየ ኪኒንም ሞክሬያለሁ፣ አልሰራም። እስቲ አንተ ሞክር አይደለም ያለው። ምን እንዳለው ታውቃለህ? መጥተህ እጅህን ጫንባት፣ ብላቴናዬ ትፈወሳለች። ማኩፌራ ኢያኢሮስ ኢየሱስ ጋር ሊሞክር አይደለም የመጣው። ኢየሱስ እንደሚፈውስ አምኖ ነው የመጣው። እዚህ ቤት አምኖ ለመጣ አንድ ሰው ትንቢት ልናገር ነው። እቤትህ መገረም እየገባ ነው። እቤትህ መደነቅ እየገባ ነው። በጣም የሚገርመኝ ነገር ጌታ ኢየሱስ እንደዚህ desperate ሆኖ የጠየቀውን የሰውየውን ጥያቄ የመለሰበት መልስ በጣም ይገርመኛል። እኔ መጥቼ እፈውሳታለሁ፣ እመጣለሁ አለ። ለማን እንደሆነ አላውቅም። ሰማይ እንቅስቃሴ የጀመረለት ሰው ጠይቀሃላ፣ መጥተሃላ፣ already ተንበርክከሃላ፣ already መጥተሃላ፣ already ጉባኤ ገብተሃል፣ already የኢየሱስን ስም ጠርተሃላ። ሰማይ ወደ አንተ ቤት እንቅስቃሴ ጀምሯል። በኢየሱስም ነገርህ ይነካል፣ ነገርሽ ይነካል። አንድ ያመነ ሰው ጮኾ አሜን ይበል። ኢያኢሮስ ኢየሱስን ይዞ እየሄደ እያለ ማራኩ ዳላቢያ በልቡ ውስጥ በአእምሮ ውስጥ ምን አይነት ሀሳብ እንደሚመላለስ በዚህ ሰዓት አስብ። ልጄማ እማኪ ባትሰማውም ማለት ነው፣ በልቡ ማለት ነው። እማ ጠብቅኝ፣ ይዤልሽ እየመጣሁ ነው፣ መድኃኒት ይዤልሽ እየመጣሁ፣ ኢየሱስን ይዤልሽ እየመጣሁ ነው እያለ ይዞ እየሄደ እያለ አንድ ያልጠበቃቸው ሰዎች መጡ። ምን አይነት ሰዎች እንደመጡ ታውቃለህ? ከሱ ቤት ዘንድ አንዳንድ ሰዎች መጡ። ያው መርዶ ነጋሪ እንዴት እንደሚመጣ ታውቃላችሁ። መርዶ ነጋሪ እየዘለለ አይመጣም። ሽምቅቅ ብሎ ኩስስ ገና መርዶ ነጋሪ ገና መርዶ ሳይናገር ራሱ የሆነ የሚያሳዝን ነገር ሊናገር እንደሆነ ታውቁበታላችሁ። ዝም ብላችሁ ፊት ኢየሱስን ይዞ ከፍ ብሎ ማለት ነው እየሄደ እያለ ዝቅ የሚያደርጉ ሰዎች መጡ። ሙዲጋ ሳካ ኢየሱስን ይዘህ የሰማኸውን ድምፅ ሁሉ ዛሬ ማታ ሽሬዋለሁ። ምን የሚል ድምፅ ይዘው እንደመጡ ታውቃለህ? ብላቴናይቱ ምን ብላለች? ሞታለች። ስለምን አሁን መምህሩን ምን ታደርገዋለህ? ታዲያ ከዚህ በኋላ ኢየሱስ ቢመጣም እንኳን የሚያደርገው ነገር የለም። ዛሬ እላለሁ በኢየሱስ ስም ኢየሱስን ይዣለሁ ብለህ፣ ለሕይወቴ ኢየሱስን ይዣለሁ፣ ለኑሮ።
የነበረ ኢያኢሮስ፣ ኢየሱስን አግኝቼዋለሁ ብሎ መድኃኒት ይዞ እየሄደ የነበረ ልቡ ከፍ ያለ ኢያኢሮስ ልቡ ሊወርድ ሲል ኢየሱስ ጣልቃ ገባ። ላሩካ ዳስቲና ምን እንዳለ ታውቃለህ? እመን ብቻ እንጂ አትፍራ። ተበላሽቷል። አዎ፣ እመን ብቻ እንጂ አትፍራ። ሞተች። አዎ፣ እመን ብቻ እንጂ አትፍራ። ከጎናችሁ ያለው ሰው መታ አድርጉትና እመን ብቻ እንጂ አትፍራ በሉት። ከጌታ ጋር ሆኜ ነገር ተበላሸ የምትሉ ሰዎች አላችሁ። ዛሬ ይኸው እንደ እግዚአብሔር ሰው ጣልቃ ገባሁ። እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ። ይህ ሰውዬ በነገራችን ላይ ልጁ የሞተችው ኢየሱስን ካገኘው በኋላ እ? ኢየሱስን ካገኘው በኋላ ልጁ ምን ሆነ? ሞተች። ዛሬ እልሃለሁ ላኩበ ኢየሱስን ይዘህ የተበላሸ ነገር ሁሉ ዛሬ በእጥፍ ይመለሳል። ኢየሱስን ይዘህ የሞተ ነገር ዛሬ ይቀሰቀሳል። አሜን አለ ይሁንለት። ሰዎቹ እውቀታቸው ምንድን ነው? ኢየሱስ ልጅቷ ሳትሞት ቢደርስ ምን ሊያደርግ ይችላል? ሊያድናት ይችላል። ነገር ግን ከሞተ በኋላ ያው ከሞተች በኋላ ያው ድካም ነው። እኔ ጀግና ትንቢት ዛሬ እናንተ ላይ ኢየሱስን እስከምን ድረስ እንዳመናችሁት አላውቅም። ዛሬ ግን ጌታ ኢየሱስ በቤትሽ ከሚያደርገው ነገር የተነሳ ትገረሚያለሽ። የቱ ድረስ ነው ኢየሱስን ያመንከው? ጠይቁት እስኪ ከጎናችሁ ያለው ሰው፣ የቱ ድረስ ነው ኢየሱስን ያመንከው? የቱ ድረስ ነው? ምንድን ነው ይችላል ብለህ ያመንከው? ጠይቁት ከጎናችሁ ያለው ሰው። ዛሬ ኢየሱስ ያስደንቃችኋል። በቤታችሁ ላይ ተገልጦ ያስደንቃችኋል። በኑሯችሁ ላይ ተገልጦ ያስደንቃችኋል። በአገልግሎታችሁ ላይ ተገልጦ ያስደንቃችኋል። አሜን አለ ይሁንለት። እስኪ ዝም ብላችሁ ለራሳችሁ ውሰዱት ይሄንን ትንቢት። መገረም ይሆንልኛል በሉ እስኪ። መገረም ይሞላብኛል በሉ እስኪ። ጌታ ኢየሱስ በሉ እስኪ። በቤቴ በሉ እስኪ። ከሚያደርገው ነገር የተነሳ በሉ እስኪ። መገረም ይሞላብኛል በሉ እስኪ። አማኝ ውሰድ በኢየሱስ፣ በጌታ በኢየሱስም ሆኖልሃል። አመንሽ እንዴ? ሆነልሽ በኢየሱስ። ይችላል ጌታ። ሆነልሽ በኢየሱስ። ይችላል ወይ? ሆነልህ በኢየሱስ። ሆነልህ በኢየሱስ።
ኢየሱስ ያድናል።
በኢየሱስም እግዚአብሔር ጣልቃ ይገባልሻል። በኢየሱስም እግዚአብሔር ጣልቃ ይገባልሃል። በኢየሱስም እግዚአብሔር ጣልቃ ይገባልሃል። በኢየሱስም እግዚአብሔር ጣልቃ ይገባልሃል። በኢየሱስም እግዚአብሔር ጣልቃ ይገባልሃል።
ኢየሱስ ያድናል።
ያዝ በደንብ አድርገህ ኢየሱስ። ሃሌሉያ፣ ሃሌሉያ።
ውይ ኢየሱስ።
በሌላ አነጋገር እነኚህ ሰዎች ወደ ኢያኢሮስ ቤት እየመጣ የነበረውን ኢየሱስን ሊመልሱት ነው የመጡት። አይመለስም። ራቡታ ካቤርታ ራስታታ ሌካቶባ ሊያነሳ ከመጣ አይመለስም። ሊባርክ ከመጣ አይመለስም። ሊፈውስ ከመጣ አይመለስም። ነፃ ሊያወጣ ከመጣ አይመለስም። ታሪክን ሊቀይር ከመጣ አይመለስም። ነገር ሊበላሽ ሊበለሻሽ ይችላል። ታሪክን ሊቀይር የመጣ ኢየሱስ ወደኋላ አይመለስም። አንድ ሰው ጮኾ ያድናል ይበል እስኪ። ድገም፣ ያድናል በል እስኪ። ተቀመጡ። እግዚአብሔር ያግዛችሁ። ይሄ trip አለ ኢየሱስ፣ ይሄ ጉዞ ይቀጥላል። አዲስ መረጃ ቢመጣ ይቀጥላል። ቱሉኩ ህይወት እንዳይቀጥል፣ ኑሮ እንዳይቀጥል አዲስ መረጃ ቢመጣ ኑሮ ይቀጥላል። ኑሮ እንዳይቀጥል አዲስ መረጃ ቢመጣ ኑሮሽ ይቀጥላል። ህይወት እንዳይቀጥል አዲስ መረጃ ቢመጣ ህይወትሽ ይቀጥላል። አገልግሎት እንዳይመጣ እንዳይቀጥል አዲስ መረጃ ቢመጣ አገልግሎት ይቀጥላል። ስራ ያላችሁ፣ ቢዝነስ ያላችሁ ዛሬ ማታ ትንቢት እናገራለሁ። ቢዝነስ እንዳይቀጥል መረጃ ቢመጣ ዛሬ ትንቢት እናገራለሁ፣ ይቀጥላል። በኢየሱስ ስለ ጩኸት እግዚአብሔር ስለተነሳ አገልግሎት ይቀጥላል። ስለ ጩኸት እግዚአብሔር ስለተነሳ ሕይወት ይቀጥላል። ስለ ጩኸት እግዚአብሔር ስለተነሳ ኑሮ ይቀጥላል። አንድ ስልላችሁ ይቀጥላል ትላላችሁ። አላላችሁ አላላችሁ? አንድ። አዎ፣ ሁሉ ሰው በእግሮቹ ይቁም፣ በእግሮቹ ይቁም፣ በእግሮቹ ይቁም። ከፍ አድርጉልኝ፣ ቀኝ እጆቻችሁ ከፍ አድርጉልኝና አብረን ሲንጫጩ ነበር ይላል። ዋይታ አበዙ ይላል። ጫጫታ። ዛሬ ትንቢት ልናገር ነው። ምንም ጥቅም የሌለው ቤታችሁን የሞላ ድምፅ ዛሬ በኢየሱስ ስም ጸጥ ይላል። እነዛ ሰዎች ለ100 ሆኖ ቢጮሁ ልጅቷ ትነሳለች? አትነሳ። ምንም ጥቅም የለውም። ጠቅላላ ምንም ጥቅም የለውም። ከዛ ኢየሱስ ልክ እንደገባ ምን እንዳለ ታውቃለህ? አትንጫጩ። ማኩባራ ምን አትበሉ፣ ምን አትበሉ። ዛሬ ቤታችሁ ላይ በጌታ በኢየሱስ ስም ይህንን አዋጅ አውጃለሁ። ምንም ጥቅም የሌለው አየር የያዘ ጩኸት በኢየሱስ ክርስቶስ ስም ዛሬ ጸጥ ይበል። ስለ ኪሳራ የሚያወራ፣ ስለ ድካም የሚያወራ፣ አለቀልህ የሚል፣ አበቃልህ የሚል፣ በቃ ሞተች እኮ ይላል። ተሰብስቦ ጠቅላላ ጎረቤት በጠቅላላ ተሰብስቦ በቃ ሞተች፣ ከዚህ በኋላ እናያትም አዲካቲ ከኒጋላስ ሊያስነሳት የመጣ የናዝሬቱ ኢየሱስ መካከላቸው ቆሞ አትንጫጫ፣ አትንጫጫ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ከዛ በጣም የሚገርመው ነገር ሶስቱን ብቻ ያዘና ከዛ አባቷን እናቷን ጨምርና ብላቴናይቱ ወዳለችበት ክፍል ገባ። አሜን ይሁን። ቅድም ቃሉን እሰብክ ዘንድ ከጀመርኩበት ጊዜ ይልቅ አሁን ኢየሱስ ወደ ነገር ተጠግቷል። የኢየሱስ እግሮች ወደዛች ወደ ሞተች ሴት እየተጠጉ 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 እየተጠጉ፣ አሜን።
አሜን።
በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? የብላቴናይቱን እጅ ያዘ።
አሜን።
ዱቡሽታ ቢያ
አሜን።
እንዲሁ ዝም ብሎ ከላይ ለሚያይ ሰው ማለት ነው። አንድ ኢየሱስ የሚባል ሰው እና አንድ የ12 ዓመት ሴት ልጅ ነው የተጨባበጡት። ነገር ግን እውነታውን ስነግርህ እንደዚህ ነው። ልጅቱን ያስተኛ የሞት ኃይልና ልጅቱን ከተኛችበት መልሶ የሚያነሳ የትንሣኤ ኃይል ነው የተጨባበጡት። ልጅቷ እዛ ቦታ ላይ የተኛችው መተኛት አምሯት ወይም ራስ ምታት ይዟታል። ሞት የሚባል ከአቅሟ በላይ የሆነ ኃይል ተጭኗት ነው እዛ ቦታ ላይ የተኛችው። ልክ ኢየሱስ ምንም ነገር ከማድረጉ በፊት ሬሳ ትጨብጣለህ እንዴ? ሰላም ሬሳ እንዴት ነህ ትላለህ? ሄደህ እንዴት ነህ ሰላም ነው ወይ? አሁን ሰው ለመጠየቅ፣ የሞተ ሰው ለመጠየቅ ሄዳችሁ ሬሳ ጨብጣችሁ የምታውቁ እስኪ ምንድን ነው? ኢየሱስ purposely ነው ይችን ሴት የጨበጣት። ማክሉር ዳኪያ ሉባ ልጄ ሞተች ምናምን ሲሉ ሄደህ ትጨብጣለህ? አትጨብጥም። ማሩባ ግን እዛ ቦታ ላይ መነካካት፣ ምን አይነት መነካካት ካልከኝ የሞት ኃይልና የሕይወት ኃይል፣ የሞት ኃይልና የትንሣኤ ኃይል፣ ያችን ሴት ከህይወት በህይወት ከነበረችበት ወደ ሞት ያወረደ የሞት ኃይል፣ የጨለማ ኃይልና ከሞተችበት ወደ ህይወት የሚመልስ የትንሣኤ ኃይል ዛሬ በኢየሱስ ስም ትንቢት ልናገር መጥቻለሁ። በጌታ በኢየሱስ ክርስቶስ ስም ነገርህን ከነበረበት ሁኔታ ወደሚቀጥለው ምዕራፍ የሚያሻግር የትንሣኤ ኃይል ቤት ገብቷል። ፋሲክ በኢየሱስ ስም መነካካት ሆኗል ዛሬ። መነካካት ሆኗል ዛሬ። መነካካት ሆኗል ዛሬ። እስቲ አንድ ጊዜ ጮህና ነካ በሉ እስኪ። ምን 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 አረገ? ምን አረገ? ምን አረገ? ምን አረገ? ዛሬ ላለው አይሆንም ያልከው ነገር አይኔ እያየ ሊሆን የኢየሱስ እጆች በነገር ላይ ተዘርግቷል። የኔ እጆች አላልኩም፣ የኢየሱስ እጆች በነገር ላይ ተዘርግቷል። አሜን ላለው ይሁንለት። አሜን ላለው ይሁንለት። እዛ የሚገርመው ነገር ቃል አወጣባት። ምንድን ነው ያላት? ጣቢታ ቁሚ፣ አንቺ ብላቴና ተነሽ እልሻለሁ። ማን ያልከው ከተባለ እኔ አለ ኢየሱስ። ሉባያ በነገራችን ላይ ልጅቷ ትሰማለች። እንዲያው የኢየሱስን ድምፅ ግን ትሰማለች። በጣም የምትወዳት የእናቷን ድምፅ ትሰማለች። በጣም የምትወደው እንትን boyfriend ቢኖራት እንኳን 12 ዓመት boyfriend አይኖራት ቢጠራት ትሰማለች። የአባቷ ምናምን ምናምን ቢጠራት ትሰማለች። የኢየሱስን ድምፅ ቃል አውጣ ታምናላችሁ?
ያው ኢየሱስ በኢየሱስ ስም ማለት አይጠበቅበትም፣ ራሱ ስለሆነ ማለት ነው። እኛ ግን በኢየሱስ ስም እንላለን። ምን ማለት እንደሆነ ታውቃለህ? እኔ አሁን እዚህ ጋር ቆሜ በኢየሱስ ስም ስል ኢየሱስ ጫማ ውስጥ ራሴን ያስገባሁት ማለት ነው።
አሜን።
ማን ያለው ካለኝ ነገሩ እሱ ነው ያለው። እኔ ያለው ያድናል ኢየሱስ። አንቺ ብላቴና እልሻለሁ አለ ኢየሱስ። ማን ያለው? እኔ። እኔ ግን እኔ ማለት ስለማልችል ማለት ነው በኢየሱስ ስም ብዬ በነገራችሁ ላይ ደንቃ አወጣለሁ። በጌታ በኢየሱስ ስም የሞተ ነገራችሁ ተነስቷል። በጌታ በኢየሱስ ስም የታመመ ነገራችሁ ተፈውሷል። በጌታ በኢየሱስ ስም የከሰረ ነገራችሁ ትርፋማ ሆኗል። በጌታ በኢየሱስ ስም አዲስ ነገር ቤታችሁ ተፈጠረ። ልክ ይሄን ቃል ካወጣ በኋላ ይጨርስ ነው። እችን ብዬ ላጠቃላችሁ። ጌታ ይባላል። ልክ ይሄንን ቃል ካወጣ በኋላ ብላቴናይቱ የ12 ዓመት ልጅ ነበረችና ተነስታ ተቀመጠች።
አሜን።
አሜን ይሁን። ከዛስ ተመላለሰች። ከዛስ የምትበላውን ስጧት። ምን ሆነ ማለት ነው? ህይወት ቀጠለ። አሜን ይሁን። ከዛ ያዩ በጠቅላላ መገረም ሞላባቸው።
አሜን።
ምን አይነት መገረም? ታላቅ መገረም። አንተ ቤት
አሜን።
ወይ አሞሪ ከባያ አንተ ቤት፣ አንተ ቤት፣ አንቺ ቤት፣ አንተ ቤት፣ አንቺ ቤት፣ አንተ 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 አንቺ አንተ ቤት፣ አንቺ ቤት፣ አንቺ ቤት፣ አንቺ ቤት፣ አንተ ቤት ታላቅ መገረም ሆነ። ታላቅ መገረም ሆነ። ለምን ሲባል ኢየሱስ ቤት ስለገባ። ስለዚህ በዚህ ቃል ነው የምጠቀልለው። እመን ብቻ እንጂ ከጎናችሁ ያለው ሰው እመን ብቻ እንጂ አትፍራ በሉት። ድገሙና በሉት እስኪ። ድገሙና በሉት እስኪ። ድገሙና በሉት እስኪ። እመን ብቻ እንጂ ምን አትበል። ሞት ቢመጣ ኪሳራ ቢመጣ አትፍራ። ሰው ቢጠላ፣ ሁኔታ ቢበላሽ እመን ብቻ እንጂ አትፍራ። ከጎናችሁ ያለው ሰው መታ አድርጉትና እመን ብቻ እንጂ አትፍራ በሉት። ምክንያቱም በሉት አንተ ቤት በሉት መገረምና በሉት መደነቅ ሊሆን ነው በሉት። ያው እግዚአብሔር ምስክሬ ነው። ስለ አንድ ሳምንት በፊት ትንቢት እናገራለሁ። በጌታ በኢየሱስ ስም ተመልሶ ዛሬ ዓርብ ነው አይደል? ተመልሶ ዓርብ እስከሚሆን ድረስ ላዳኪ ከበአበርዳኪያናሳ ይህንን ቃል እግዚአብሔር በአንደበቴ አስቀምጦ ከሆነ፣ እኔ የእግዚአብሔር ነቢይ ከሆንኩ ዛሬ ማታ በናዝሬቱ ጌታ በጌታ በኢየሱስ ስም ይህንን ቃል ይዤ በሕይወታችሁ ላይ ትንቢት እናገራለሁ። ተመልሶ ዓርብ እስከሚሆን ድረስ መገረምና መደነቅ ባንተ ቤት ይሆናል። መገረምና መደነቅ አንቺ ቤት ይሆናል። መገረምና መደነቅ እናንተ ቤት ይሆናል። መገረምና መደነቅ አንተ ቤት ይሆናል። ስሙ፣ ተቀመጡ፣ ተቀመጡ። እግዚአብሔር ያክብራችሁ። ስሙ፣ ኢያኢሮስ ቤት መገረምና መደነቅ የሆነው ሐዘን ሊቀመጡ ሲሉ already አንዳንድ የእድር ሰዎች ምናምን ምናምን ንፍሮ ምናምን መቀቀል ከጀመሩ በኋላ፣ ሉባሺዳ ባራዲያ፣ አንዳንድ የእድር ሰዎች ሳጥን ምናምን ካዘዙ በኋላ፣ አንዳንድ የእድር ሰዎች ኮሚቴ ምናምን ተመራርጠው ድንኳን አንተ ትተክላለህ ምናምን ከተባባሉ በኋላ፣ ናሩቡ ሻጣኒ ካባታ ሉባ አቢቢ ዳኪታ ኪያኖባ ሰፈር የሚሰማው መገረም አንተ ቤት ይሆናል። ሀገር የሚሰማው መገረም አንቺ ቤት ይሆናል። ወዳጆች የሚሰሙት መገረም አንተ ቤት ይሆናል። እስኪ ረጋ ብላችሁ ዙሩና አጠገባችሁ ያለውን ሰው እግዚአብሔር ሊያስገርመኝ ነው በሉት። አዎ፣ ረጋ ብለህ ዙር፣ ልብ ብላችሁ ዙር፣ ልብ ብላችሁ ዙር። ረጋ ብለህ ጊዜ ወስደህ ዙር፣ ረጋ ብለህ ቀስ ብለህ ዙርና ይገርምሃል፣ እግዚአብሔር ሊያስገርመኝ ነው።